እንግዲህ ያሬድ ነጉ እንግዲህ ይርጋለም ከተማ ጾመ ፍልሰታው ትላንትና ጉዞ ላይ እንደነበረና ከዛ በኋላ እንግዲህ የገጠመው ነገር አለ በሚል እንግዲህ በ social media እየተሰራጨ ነው። ከዛ ባለፈ እንደዚሁ ሚኪ ጋም ደውዬ ሚኪም እንደዚሁ ብሎኝ እንደሄደ ትላንትና እንግዲህ ዛሬም እኔም እንዳንተ ነው የሰማሁት በሚል እንደዚሁ መረጃውን አጋራኝ። ከዛ ባለፈ እንግዲህ ለመደዋወል ሞክረን ነበር እዛው ሐዋሳ አካባቢ። ሐዋሳ አካባቢ እንግዲህ አጎቱ አቶ ነጋሽ እሳቸውም እዛው ነው የሚኖሩት። እሳቸውም መስመር ላይ አሉ አሁንና መስመር ላይ እናነጋግራቸውና ምን ተፈጠረ፣ ምንድን ነው የሆነው፣ የተከሰተውን ነገር በሙሉ እንግዲህ እሳቸው
አናግረናቸው እንመለሳለን።
Hello።
Hello።
አቶ ነጋሽ እንዴት ነው? ሰላም ነው?
አሎ፣ ሰላም ነው። እንዴት ናቸው?
አለን፣ ሰላም ነን። ሰላም። አሁን እንግዲህ የሰማነው ዜና ትንሽ እንግዲህ አስደንጋጭ ነው። እስቲ ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን እስኪ እርስዎ ይንገሩን።
አጋጣሚ ራት እየበላ ነበርና ያው ሱባኤ እንደሚገባ ቀድሞም ነግሮኝ ነበርና እዛ አጋጣሚ ያው ትላንት መጣ። ሄጄ ከኤርፖርት ተቀበልኳቸው። ከዛ ተያይዘን አብረን ሄደን ምግብ እዛ ምናምን እየበላን እያለ ድንገት በቃ ወደ ጀርባ ተደገፈ። እዛ እንደ faint ነገር አደረገ። ያ ብዬ ስሙን ስጠራው እሱ ድምፁ ምንም ማውራት አልቻለም። ከዛ በኋላ በቃ ያለኝ ድል መኪና ውስጥ አስገባውና ተሸክመው ነው ወደ አላቲዮን ይዘነው ሄድን። አላቲዮን ይዘነው ሄድን። ያው ዶክተሮቹ የሚፈልገውን ነገር አደረጉልን። ከዛ ከተወሰነ ጊዜ በኋላ ግሉኮስ አድርገው ምናምን ምናምን የተወሰነ ነገር ካደረጉ በኋላ ትንሽ መናገርና መንቀሳቀስ ነገር ጀመረ። ከዛ በቃ አሁን ከነጋ በኋላ ያው እሱን ይዘነው ወደ ይርጋለም እዛ ወደ ሱባኤ ወደ አለበት በቃ ትንሽ ሲነቃ ቤተ ክርስቲያን መሄድ አለብኝ አላማ መሄድ አለብኝ፣ ሴጣን ሊያሰናክለኝ ነው ምናምን ይህ ነገር ያመጣብኝና እኔ በቃ ወደ ቤተ ክርስቲያን መሄድ ያለብኝ ብሎኝ ወደዛ።
ግን ምናልባት ዶክተሮቹ እረፍት ይፈልጋል ከዛ በኋላ ያሉት ነገር አለ እንግዲህ ተኝቶ በነበረበት ሰዓት?
አይ በቃ ማለት ድካም ስሜት አለውና የሆነ እንትን የማድረግ ነገር ነው ይሄ፣ በቃ እንትን የማለት ነገር ነው እያደረገው።
ከዚህ በፊት ግን እንደዚህ አይነት ነገር አጋጥሞ ታውቃል እንደ ያሬድ?
አይ እንደዛ አይደለም። እንጃ እኔ አሁን በሰሞኑ ባለው ነገር ምናምን ይሄ እንትን የሄደበት ነገር ያው ውስጡ ትንሽ የተረባበሸ ነበረ። በቃ እንደዚህ እንጂ ሌላ ነገር የለም። አሁንም እንደ ድካም ነው፣ አይናገርም። በቃ ተኝቶ በመሀል በቃ እንደዛ ነገር ነው፣ ሌላ ነገር የለም።
ግን
ወደ ቤተ ክርስቲያን ሄዷል ማለት ነው። አሁን already ወደ አገግሟል ማለት ነው ከህመሙ።
አይደለም፣ በቃ ያው መናገር እኮ አይናገርም። አንድ ጊዜ ነው እንደዚህ አይነት ነገር ያለው። በቃ እኔ ቤተ ክርስቲያን ሴጣን ሊያሰናክለኝ ነው የሚል ቃል ብቻ ወጣለን። አሁን አምጥቼው እኔ ጋ እዚህ ቤት አድርገነው አድርጌዋለሁ። አሁን ግን ወደ ቤተ ክርስቲያን ልንሄድ ትንሽ እየጠበቀ ነው።
ምናልባት ግን ዶክተሮቹ ፈቃድ ሰጥተውታል ከሆስፒታል እንዲወጣ? Case ኡ ኃይለ እንግዲህ ከባድ ከሆነ ከሆስፒታል እንዲወጣ ፈቃድ ሰጥተውት ነው ወይስ እሱ ራሱ መውጣት አለብኝ ብሎ ነው የወጣው?
አይ እነሱም እንትን ብለዋል። በቃ ያለውን ነገር ደግሞ አሁን እያየን አሳውቃቸዋለሁ።
እሺ፣ እንግዲህ ጤናው እንዲመለስ ሁላችንም ምኞታችን ነው። የምንወደው ድምፃዊ ያሬድ ነጉ ወደ ጤናው እንዲመለስ እንጸልይለታለን። እንግዲህ እናንተንም አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን። በጣም እናመሰግናለን።
እሺ በጣም እሺ፣ ጸልዩለት እናንተ ባለው ነገር።
እሺ።
ባላችሁበት ቦታ ጸልዩለት እናንተ።
እሺ እንግዲህ ናቲ
የተፈጠረው ነገር ያው እንግዲህ ለማጥራት ያህል እንግዲህ አጎቱን አግኝተን እዛው ሐዋሳ ከተማ ነው የሚኖሩትና እሱም ያው አሁን ያለበት ሁኔታ መናገር የሚችልበት አይደለም፣ ትንሽ ድካምም ስላለ ከዛ ጋር ባለፈ እንግዲህ እሳቸው ጋር እንዳለና ከዛ ግን ወደ ቤተክርስቲያን እንግዲህ መሄድ ወይም መሄድ አለብኝ እያለ መሆኑን ምናልባትም በሰሞኑን ያው ጎፋ በነበረው ነገር አይተነዋል።
ለማጥራት ያክል
እርዳታን በማድረስ እንደዚሁ ምናልባት እረፍት ከማጣትም ሊሆን ይችላል።
ሊሆን ይችላል። ያዩ ብዙ የሄዱ ሰዎች በ social media ቸው ናቲ ሲያቀርቡት ስንመለከት ብዙዎቹ ውስጣቸው በጣም እንደተጎዳ ሲመለከቱ ነበር። በተለይ በአካል እዛ የተገኙ ሰዎች እና ከዛ ጋር የተያያዘ stress ም ሊኖር እንደሚችል ይገመታል። ግን አንዳንድ ደግሞ በ social media ላይ አሁን ያሬድን በተመለከተ ያሬድ ድምፃ ያሬድ ነጉ ብለው post የሚያደርጉትን ነገር እባካችሁ ከዚህ በኋላ የጠራው ነገር ይሄ ነው። ከሆስፒታል ወጥቷል፣ አጎቱ ጋር ነው ያለው፣ ለጊዜው ደህና ነው፣ ግን ጸልዩለት፣ ሁላችሁም በጸሎት አግዙት ብለውናል አጎቱ። ስለዚህ ያጠራነው ነገር ይመስለናል አይደል? ይመስለናል አይደል?